ሸጎሌ ከሚገኘው የኢቢሲ ስቱዲዮ ነው የዕለቱን የአዲስ ቀን መሰናዶ በቀጥታ የተከታተላችሁ የምትገኙት። የተከበራችሁ ተመልካቾቻችን አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። አሁን ደግሞ የዶት ስትሪም መረጃዎች ወደ እናንተ የሚደርሱበት ሰዓት ላይ ደርሰናል። ባልደረባችን አፎሚያ ክበበው መረጃዎቹን አሰናድታ ልታደርሰን እዚህ ትገኛለች። እንደምን ቆየሽን? አለን።
ደህና ነው። በሰፊው እየጠበቅን ነው። ቀደም ሲል የተወሰኑ ጥቆማዎችን ሰጥተሽናል።
እሺ፣ ያው የኢቢሲ ዶት ስትሪም ስንል ተመልካቾቻችንን ለማስታወስ ያክል የኢቢሲ የተለያዩ የማህበራዊ ትስስር ገጾች ናቸው። በእነዚህ ገጾች ላይ የተጋሩ በርካታ መረጃዎች አሉ። ከነዛ መካከል የተለያዩ ሰዎች ያጋሯቸውንና የወደዷቸውን እንዲሁም ሀሳብ አስተያየቶቻቸውን የሰጡባቸውን መረጃዎች ይዤ መጥቻለሁ። ቀዳሚ ወደ ሆነው መረጃ ያልፋለሁ። ትላንት ማምሻውን በዳውሮ ዞን በደረሰ የትራፊክ አደጋ የሁለት ሰዎች ሕይወት መድረሱን ተመልክተናል ማለት ነው። በዚህም ደግሞ በተለይም በውስጡ ከነበሩ ደግሞ ሌሎች 10 ሰዎች ቀላልና ከባድ የአካል ጉዳት እንደደረሰባቸው ተገልጿል። አደጋው እንደደረሰ በአካባቢው ያሉ ነዋሪዎችም የሚያስፈልገውን ርብርብ በማድረግ አቅራቢያ ወዳለ ጤና ተቋም እንዲያመሩና አስፈላጊውን ሕክምና እንዲያገኙ አድርገዋቸዋል ማለት ነው። የአደጋው መንስኤ አሁንም እየተጣራ እንደሚገኝ የክልሉ ፖሊስ ኮሚሽን ባጋራው መረጃ ለመመልከት ችለናል ማለት ነው። በአደጋው ሕይወታቸውን ያጡ ወገኖች ደግሞ ለሆኑ ቤተሰቦች መጽናናትን እንመኛለን።
አዎ፣ የትራፊክ አደጋ በጣም ትኩረት የሚፈልግ ጉዳይ ነው።
ልክ ነው።
በተደጋጋሚ በኢቢሲ በተደጋጋሚ በተለያዩ ቻናሎች በሰፊው እየተሰራበት ያለ ጉዳይ ነው። እንደ ሀገርም በደንብ ትኩረት የሚሻ የብዙ ወገኖቻችንን ሕይወት እየቀጠፈ ማህበራዊና ኢኮኖሚያዊ ጫናም እያሳደረ ስለሆነ እንደ ሁላችንም በደንብ በጥንቃቄ የምንመለከተው የምናየውና የምንወያይበት ትልቅ ጉዳይ ሆኖ መቀጠል አለበት ይመስለኛል።
በሀገራችን በዓለማችንም ከፍተኛ የሆኑ የሰዎች ሕይወት የሚያልፍበት አደጋ እንደሆነ ይታወቃል። ከዚህ በተጨማሪ ግን በሀገራችን ደግሞ በሽታ መድኃኒት ካልተገኘላቸው በሽታዎች እኩል የወገኖቻችንን ሕይወት የሚቀማ ነውና እዚህ ላይ ያው የአሽከርካሪዎች ከዚህ ቀደም የሚያነሳ ነው ጉዳይ ነው፣ ኃላፊነት ተሰምቷቸውና ማድረግ ያለባቸውን ደግሞ ቅድመ ዝግጅት በማድረግ ሊያሽከረክሩ እንደሚገባ ማሳሰቢያ የተሰጠበት ነው። ወደ ተከታዩ መረጃ ያልፋለሁ። ሌላው በትላንትናው ዕለት በማህበራዊ ትስስር ገጽ የተጋራው ደግሞ የኢፌዴሪ ጠቅላይ ሚኒስትር የዶክተር አብይ አህመድ ለትግራይ ሕዝብ ያስተላለፉት መልእክት ነው። በተለይም ደግሞ ለትግራይ ልሂቃን ያስተላለፉት መልእክት ነበረ። ያው ይህ መልእክት በትግርኛ ነው የተጋራው። ከዛም በኋላ ግን በአማርኛ ተተርጉሞ ከተጋራ በኋላ በዩቲዩብ ገጻችን በደቂቃዎች ውስጥ ከ5000 በላይ ተመልካቾችን ማግኘት የቻለ ነው። በፌስቡክ ላይም ደግሞ በርካቶች ሀሳባቸውን የሰጡበት ጉዳይ ሆኗል። ያው የጉዳዩ ዋና ሀሳብ ወይም ደግሞ ጭብጥ የትግራይ ሕዝብ ከዚህ ቀደም ያሳለፋቸው በርካታ ሁነቶች፣ ከባድ ሁነቶች አሉ። እነዚህ ሁነቶች ደግሞ ኢኮኖሚያዊ፣ ማህበራዊና በተለይም ደግሞ ስነ ልቦናዊ ጫናን አላብሰውታል። ነገር ግን ያው የትላንቱ ትላንት ላይ አልፏል። ዛሬ ላይም ግን ይህ ሁነት መደገም አይገባውም። በተለይም ደግሞ ጦርነት ይከሰት ይሆን ወይም ደግሞ ጦርነት በሚል በሰቀቀንና በፍርሃት ሊኖር አይገባውም ሲሉ ጥሪያቸውን አቅርበዋል ማለት ነው። በዚህም በተለይም ትላንት የምንለው ነገር አለ። የሀገራችን ታሪክ ስነሳ የሀገረ መንግስት ግንባታ ላይ የትግራይ ሕዝብ ላቅ ያለ ታሪክ ያለው በደማቁ በማይሻር አሻራ ታሪኩን እንደጻፈም የሚታወቅ ነው። ይህ ህዝብ ከዚህም በተጨማሪ ደግሞ ሰላም ወዳድ፣ ስራ ወዳድና ብልጽግናን ደግሞ አጋዥ እንደሆነም የሚታወቅ ነው። ሆኖም ግን አሁን ላይ የሚነሱ የተለያዩ የክልሉ ነዋሪዎች ጭንቀት ውስጥ የሚከቱ ነገሮች አሉና እነዚህ ነገሮች ሊያቆሙ ይገባል ሲሉ ጥሪያቸውን ወይም መልእክታቸውን አስተላልፈዋል። በዚህ ሂደት ውስጥም በተለይም ከክልሉ የተገኙ ልሂቃን ፖለቲከኞች ደግሞ ትኩረት ሰጥተውበት ሊሰሩ እንደሚገባም አንስተዋል ማለት ነው። ከዚህ በተጨማሪ ባለፉት 100 ዓመታት ውስጥ እንዳለመታደል ሆኖ ክልሉ ከማዕከላዊ መንግስት ጋር በተለያዩ ያለመግባባቶችና ግጭቶች ውስጥ ሲያልፍ እንደነበር አስታውሰዋል። ሆኖም ግን ያሉ ችግሮችና ያለመስማማቶች ሁልጊዜ በጦርነት ብቻ ሳይሆን በህገ መንግስቱና ዴሞክራሲያዊ በሆነ መልኩ ሊፈቱ እንደሚችሉም አመላክተዋል ማለት ነው።
ብዙ ጊዜ እያነሳን ነበር በተለያዩ የዓለም አቀፍ ግጭቶችን የሀገር ውስጥ ብቻም ሳይሆን ዓለም አቀፍ ክስተቶችንም እያነሳን ነበር በዶት ስትሪም መረጃ ጭምር። ግጭቶች ሄደው ሄደው የሚፈቱት በሰላማዊ መንገድ ነው። ስለዚህ ያ ሁሉ ጉዳትና ኪሳራ ከመድረሱ በፊት ለምንድን
ቅደም ተከተሉ ልናስተካክል ይገባል። ንግግሩ ከጦርነት በኋላ ሳይሆን ከጦርነት በፊት ነው ሊመጣ የሚገባው። እዚህ ላይ ደግሞ ትልቅ የሆነ ያው ማህበረሰቡም የራሱ ድርሻ ቢኖረውም ገዘፍ ያለ ደግሞ ሚና ያላቸው አሉ። የክልሉ የፖለቲካው ተዋንያኖች አሉ፣ የክልሉ ምሁራኖች አሉ። እነሱ ማህበረሰቡን በማረጋጋት ላይ ያሉ ችግሮች መንስኤያቸው ምንድን ነው፣ በምንስ ነው ሊፈቱ የሚገባው የሚለው ላይ ትኩረት ሊሰጡ ይገባል። ከዚህ የባሰ ችግር ሰቀቀንና ደግሞ ጥፋት ክልሉ ላይ ሊደርስ አይገባም የሚል ነበረ ሀሳባቸው። በዚህ መረጃ ስርም እንግዲህ በርካቶች አሁን ላይ የተገኘው ሰላም ዘላቂ ሊሆን ይገባዋል፣ እዚህ ላይ ደግሞ የሚመለከታቸው አካላትም የራሳቸውን አስተዋጽኦ ወይም ኃላፊነታቸውን ሊወጡ ይገባል ብለዋል። ሁልጊዜ ደግሞ ከእንዲህ አይነት መረጃ ስር በስራ አጋጣሚ በትምህርትም እዛ የነበሩ ሰዎች የአካባቢው ነዋሪ ያለውን መልካም ስነ ምግባር፣ እንግዳ ተቀባይነትና ፍቅር ሰጪነት ያነሱበት ነው ማለት ነው ይሄ መረጃ።
አዎ እንግዲህ ይህንን ጥሪ የአካባቢው ልሂቃን፣ ምሁራን ወይም ደግሞ ፖለቲከኞችና እንደዚሁም ነዋሪዎች ይቀበሉታል፣ ለሰላም አብረው ይዘምራሉ፣ ለሰላም ይቆማሉ ብለን እኛም ተስፋ እናደርጋለን።
ልክ ነው፣ ልክ ነው፣ እውነት ነው።
ጦርነት ይብቃ፣ ግጭት ይብቃ።
ወደ ተከታዩ መረጃ ያልፋለሁ። ከቀናት በኋላ መዲናችን አዲስ አበባ የምታስተናግደው አንድ ሁነት አለ። 38ኛው የአፍሪካ ህብረት ጉባኤን ታስተናግዳለች። ይህን ጉባኤ እንግዲህ ከዚህ ቀደም ከነበረው መልኩ በተለየ እንዲካሄድ የተለያዩ ቅድመ ዝግጅቶችን አድርጋለች። በዚህም ደግሞ ያደረገቻቸውን ቅድመ ዝግጅቶች እንዲመለከቱ የተሳታፊ ሀገራት ቀዳሚ የሆኑ ልዑክ ቡድንን ተቀብላ በትላንትናው ዕለት ወሳኝ የሆኑ ቦታዎችን አስጎብኝታለች። እንደ ብሔራዊ ሙዚየምና ሌሎችም ቦታዎችን አስጎብኝታለች። በዚህም ሀገራችን ያደረገችውን ቅድመ ሁኔታና ጉባኤ ውስጥ በምን መልኩ ይሄዳል የሚለውን የተገነዘቡበት ነው። እነሱም ከተመለከቱ በኋላ በቂ ዝግጅት መደረጉን መመልከታቸውን ወይም መገንዘባቸውን በሰጡት አስተያየት ለመረዳት ተችሏል ማለት ነው። ያው ሀገራችን የአፍሪካ ህብረት ጉባኤ ሁልጊዜ ታስተናግዳለች መቀመጫም እንደመሆኗ። ሆኖም ግን ያው የአሁኑን ለየት የሚያደርገው ሌላ ጊዜ አዲስ አበባ ላይ ሲመጡ ከስብሰባው ባሻገር መዳረሻዎች ሄደው የሚመለከቷቸው ቦታዎች አልነበሩም። በዚህኛው ዙር ግን ያው በርካታ የሆኑ መዳረሻዎች ከራሳቸው ጋር የሚሆኑበት ስራዎችን የሚሰሩበት ቦታዎች አሉና ከጉባኤው ጎን ለጎን ደግሞ ሀገራችንም ኢኮኖሚያዊ ጥቅም የምታገኝበት እንደሆነ ተመላክቷል ማለት ነው። ይህም በትላንትናው ዕለት የተጋራ አንድ መረጃ ነው ማለት ነው። ወደ ሌላኛው መረጃ ያልፋለው። ከትላንት በስቲያ እንግዲህ ማምሻውን የግራሚ አዋርድ የሽልማት ስነ ስርዓት ተደርጎ ነበረ። በምስሉ ላይ የምትመለከቷት አሜሪካዊ አቀንቃኝ ያው ሁላችንም እናውቃታለን ቢዮንሴ ናት። በግራሚም ብዙ ሽልማቶችን ያገኘች ዘፋኝ ናት። ነገር ግን አንድ ዘርፍ አለ እስከ ዛሬ ድረስ ያላሸነፈችበት፣ ይህም የሀገረሰብ የምርጥ አልበም ላይ አሸንፋ አታውቅም። አራት ጊዜ ታጭታለች። አራት ጊዜውንም አላሸነፈችም ማለት ነው። በዚህ ዘርፍ ላይ እስካሁን ከሷ ውጪ ከተመለከትነው ሶስት ሰዎች፣ ሶስት ጥቁሮች ብቻ ናቸው ማሸነፍ የቻሉት። ሌላውን ነጮች ነበሩ የሚያሸንፉት። በዚህም ግን ያው በአሁኑ ዙር እሷ አሸናፊ በመሆን እንግዲህ አራተኛ ጥቁር ሆና ተቀላቅላለች ማለት ነው። በዚህም በጣም ደስ መሰኘቷን ገልጻለች። ከዚህ በኋላም ስራዎቿን አጠናክራ እንደምትቀጥልም ያነሳችው ጉዳይ ሆኖ አልፏል። ብዙዎች ደግሞ ከዚህ መረጃ ስር ላይ ጥቁሮች በዚህ የሙዚቃ ስልት ላይ ማሸነፍ መጀመራቸው ነገሮች እየተለወጡ መሆኑን ማሳያ ነው ሲሉ ሀሳብ አስተያየታቸውን ሰጥታለች ማለት ነው። በዚህ አጋጣሚ ለመረጧትም ምስጋናዋን ያቀረበችበት መድረክ ሆኖ አልፏል ማለት ነው። ግራሚ በርካታ ታዳሚያን በዓለም አቀፍ ደረጃ በቀጥታ ስርጭት ሚሊዮኖች የተመለከቱት ሁነት ነበረ። በዚህም መድረክ ላይ እንደነ ዳውዝ ባንድ፣ ሌዲ ጋጋ፣ ቢሊ አይሊሽ እና ሌሎችም እውቅ የሆኑ ዓለም አቀፍ ዘፋኞች ስራቸውን ያቀረቡበት ሁነት ሆኖ አልፏል ማለት ነው። ይህች እንስት እንግዲህ ከዚህ በፊት 35 ጊዜ አሸንፋለች። 35 የሆኑ ዋንጫዎች በቤቷ ይገኛሉ። በዚህ ዘርፍ ብቻ ነበረ የሚጎላት። እሱንም ወደ ቤቷ ይዛ ለመሄድ ችላለች። 99 ጊዜ ደግሞ እጩ በመሆን በግራሚ በርካታ ጊዜ ታጨችና ያሸነፈች ዘፋኝ ናት ማለት ነው። በዚህ አጋጣሚ
ጥሩ።
ወደ መቋጫው መረጃዬ አልፋለሁኝ። የዓለም ጤና ድርጅት አሜሪካ ያገደችውን ወይም ያቆመችውን ድጋፍ እንድታስቀጥል ሀገራት ጫና እንዲያደርጉ ጥሪ አቅርቧል። በትላንትናው ዕለት በተደረገ እንግዲህ ዝግ ስብሰባ ላይ ዲፕሎማቶችን በመሰብሰብ የዓለም ጤና ድርጅት ከአለ አሜሪካ ድጋፍ የሚኖረው ሁነት ወይም ደግሞ የሚያደርገው እገዛ ከእጅ ወደ አፍ ነው የሚሆነው። ይህንንም ደግሞ ለማስተካከል የሀገራት መሪዎች እንዲሁም ደግሞ የተለያዩ አካላት ጫና ሊያደርጉበት ይገባል ሲሉ ገልጸዋል ማለት ነው። አሜሪካ አሁን ላይ እንዳለው እገዳዋን ብታቆም ወይም በዚህ መልኩ ቢቀጥል በርካታ የሰብአዊ ድጋፍ የሚያስፈልጋቸው የዓለም ዜጎች ያንን ድጋፍ እንደማያገኙ ተገልጿል። አሁን ላይ እንደሚታወቀው ኤጀንሲው ሰዎችን ወይም ደግሞ እርዳታ የሚያስፈልጋቸውን አካላት እየተቀበለ አይደለም፣ ሰራተኞቹን ቀንሷል። ከዚህም በተጨማሪ ዓለም አቀፍ የሆኑ በረራዎችንም መሰረዙ የሚታወቅ ነው። እነዚህ ነገሮች ለማስቀጠል ደግሞ አሜሪካ ወደ ኤጀንሲው መመለስ እንዳለባትም ያሳሰበው ጉዳይ ነው።
እንደሚታወቀው የኤጀንሲውን 14% የሚሆን በጀት የምትይዘው እሷ ናት። የቅርብ ጊዜ ከ2024 እስከ 2025 ያሉ መረጃዎች እንደሚያሳዩን ከ988 ሚሊዮን ብር በላይ አሜሪካ ናት ድጋፍ የምታደርገው ለኤጀንሲው። ይህም ተቋረጠ ማለት ከባድ የሆኑ ቀውሶችን ይዞ እንደሚመጣ የተገለጸ ጉዳይ ነው። በዚህም ሀገራት ያው በመተባበር ጫና እንዲያደርጉና አሜሪካ ወደ ኤጀንሲው እንድትመለስ የተጠየቀ ጉዳይ ነው። በዛኛው በኩል ደግሞ ዶናልድ ትራምፕ ወደ ስልጣን ሲመጡ አንድ መንግስታዊ ያልሆነ ተቋም አቋቁመዋል። ይህም ተቋም እንግዲህ ከመንግስት ንክኪ ውጪ በመሆን ከመንግስት በጀት ላይ የሚወጡ ወጪዎች አላስፈላጊዎቹ የትኞቹ ናቸው በማለት እነሱን ቅነሳ ላይ አተኩሮ ነው የሚሰራው። በዚህም አሰራር መሰረት ነው የዓለም ጤና ድርጅት በጀት እየቀነሰ የመጣው።
በጤናው ዘርፍ ላይ ተጽዕኖ አለው። ምክንያቱም ከፍተኛ የሆነ ድጋፍ ነው በጤናው ዘርፍ በተለይ ከመድኃኒት ጋር ተያይዞ የሚደረገው። ይሄ ደግሞ የአሜሪካ እጅ አለበት በሰፊው። ከዛም በዘለለ በሀገራችንም ይሄ ጉዳይ አለ። ይህ ድጋፍ ሀገራችንም ተጠቃሚ ከሆኑት መካከል ናት። በአጋጣሚ ከሰሞኑ የገጠመኝ እነዚህ ድርጅቶች ላይ የሚሰሩ ሰራተኞችም ሀገራችን ውስጥ አሁን ላይ ከስራ ውጭ ሆነዋል፣
እየተቀነሱ
ምን ያክል ተጽዕኖ እንዳለው። ስለዚህ ለ3 ወር ነው የተቋረጠው። ለ3 ወር እነዚህ ከስራ ውጭ ናቸው ማለት ነው። ከዛ በኋላ ይቀጥላሉ አይቀጥልም ሌላ እና ዘርፈ ብዙ ጫና ነው ይዞ የመጣው።
ልክ ነው። ያው ለ90 ቀናት ነው አንተም እንዳልከው እገዳውና በ90 ቀናት ውስጥ ኤጀንሲው ራሱ ለ136 ሀገራት የሚያደርገውን ድጋፍ ነው ያቆመው። አሁን ራሱ በጊዜያዊነት ማለት ነው። ይህ ምን አይነት ተጽዕኖ ፈጣሪ ሀገር መሆን እንደምትችልም ያሳያው መሆኗን እናውቃለን። ልዕለ ሀያል ሀገር ናት። ግን ይህንን ተረዱት አይነት በሚመስል መልኩ ነው እንግዲህ ሁኔታዎች እየሄዱ ያሉት ማለት ነው። ይህ በትላንትናው ዕለት በማህበራዊ
ትራምፕ ያው እንግዲህ እያወዛገቡንም ጫና ውስጥ እየከተቱንም እየተጓዙ ነው።
ልክ ነው። መረጃዎች እነዚህን ይመስሉ ነበር።
አመሰግናለን።
አመሰግናለሁ።